ነው ከኪሩቤል ጋር ስትሆን የምናደደው? ምን አገባኝ?
የክሩቤል እናት ጽናትን ስለወደዷት ቤቲ ደግሞ ስላልወደዷት ተቃጥላ ልትሞት ነው። እናም እንግዲህ በተደጋጋሚ እናቱን ለመሳደብ ሞክራ ነበረ። እናም ክሩቤል እንግዲህ በእናቴ ቀልድ የለም ብሎ በጥፊ አጭሏታል። እንዴት ደስ እንዳለኝ ሲያንሳት ነው የሆነች እሾህ ነገር ናት። ጽናትን እንግዲህ ከዛ ቤት ለማባረር ብዙ ነገር ጥራ ነበር፣ ግን አልተሳካላትም። አሁን ላይ ደግሞ የኪሩ እናት ጽናትን እጅግ በጣም ከልጃቸው እኩል አድርገው አምነዋት ወደዋት ቤቱንም አደራ ሰጥተዋት ስለሄደች ቤቲ ደግሞ በተቃራኒው በጣም ነበር የተናደደችው። ቤቲን ደግሞ አልወደዷትም። እናም ለምንድን ነው እናትስ ሲስቁብኝ ለምንድን ነው ያላገዝክልኝ በማለት እንግዲህ ክሩቤል ጋር ስትጨቃጨቅ አጭሏታል ማለት ነው። ክሩቤልና ጽናት ቢፋቀሩ ድራማው የበለጠ ያምር ነበረ። አሁን ላይ ጽናትም በክሩቤል ሴቶቹ ጋር ስታየው ቅናት ጀምራለች። ክሩቤልም ደግሞ ከናሆም ጋር ሲያያት ቅናት ጀምሮ ማለት ነው። እና ጽናት ድራማን እንዴት አያችሁ? ጽናት ድራማ ክፍል 8 ነገ ይለቀቃል። ማክሰኞ ይለቀቃል ማለት ነው። እናም የጽናት ታሪክ እጅግ በጣም አስተማሪ የሆነ ቆንጆ ድራማ ነው። እናም እንግዲህ ጽናት ከገጠር እንደመምጣቷ ገጠር ላይ መታ ከገጠር ወደ ከተማ ከመጣች በኋላ ብዙ ኃላፊነቶች እንዳሉባት እንዲሁም ደግሞ ስራም ሰርታ ትምህርቷንም ለመማር ነበር፣ ነገሮች አልስተካከልላት ሲል አሁን ላይ ደግሞ ወደ ውጭ ሀገር ልትሄድ process ጀምራለች። እውነት ናሆም process ኡን ጀምሮላት ነው ወይንስ ደግሞ ናሆም ከጽናት ጋር ማደር በተደጋጋሚ እንደሚፈልግ፣ ጽናት ቆንጅዬ፣ ጽናት የቤት ልጅ፣ ጽናት ጥሩ ልጅ ናት እያለ በተደጋጋሚ እያወራ ነበር። ወይንስ ያንን ነገር ሊጠቀምባት ፈልጎ ነው? እኔ ግን አላመንኩትም። Process ኡን የጀመረላት አልመሰለኝም። ምክንያቱም ለእናቱ ለክሩቤልም ሆነ ለማዘርም ውጭ ሀገር መሄድሽን እንዳትናገሪ እያላት ነበረ። እናንተ ታዲያ እናንተስ ምን ይመስላችኋል? እውነት process ኡን ጀምሮላት ነው ወይንስ ደግሞ እሱ አውቆ ነው? እና ውድ ቤተሰቦች እንግዲህ ጽናት ድራማ የማራናይት ህይወት፣ የማራናይት እንግዲህ የልብ case ነው ያለባት። ሞቷን ቁጭ ብላ እየተጠባበቀች ያለች ልጅ ናትና ምናልባትም ታሪክ ተቀይሮ ማራናይትም ድና በዚህ ድራማ ላይ የምናያት ይሆናል ብዬ ተስፋ አደርጋለሁ። ነገር ግን እንደዛ ታማ ሞቷን እየተጠባበቀች ተስፋ ያልቆረጠች እጅግ በጣም መልካም ልጅና ከአንደበቷ የሚወጣው ቃል ለራሱ የብዙ ልጆችን የሚጠግን ቃል ነው። እናም ጽናት ድራማ በጣም ከቀን ወደ ቀን ደስ እያለ እየመጣ ያለ ነው። ግን ክፍል 7 ላይ የካሜራ ጥራት የለውም። እንዲሁም ደግሞ መጨረሻ አካባቢ edit ሲያደርጉ በተደጋጋሚ የተደጋገሙ ቪዲዮዎች አሉ። እነዛን ካስተካከሉ የበለጠ ድራማው እያጓጓ ሰው እየወደደው የሚሄድ ነው። ጽናት እንግዲህ ከክሩቤል አርግዛለች ብዬ አስባለሁ።